ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃዎችን ያግኙ። ለዩክሬን ሲዋጋ የነበረ የቀድሞ የብሪታንያ ወታደር መገደሉ ተሰማም። የቀድሞ የእንግሊዝ ጦር አባል የነበረው ግለሰብ ዩክሬን ውስጥ መገደሉን ቤተሰቦቹ አስታወቁ። ጆርዳን ጋቲል ከብሪታንያ ጦር በመውጣት ባለፈው መጋቢት ነበር በሩሲያ ከተወረረች ዩክሬን ጎን ለመሰለፍ ወደ ጦር አውድማ ያቀናው። የወታደሩ አባት ልጄ ጀግና ነው ሲሉ በማህበራዊ ትስስር ገጻቸውም ጽፈዋል። የብሪታንያ የውጭ ጉዳይ ሚኒስተር ዩክሬን ውስጥ የተገደለውን ወታደር ቤተሰቦች እንደግፋለን ብለዋል። የወታደሩ አባት በፌስቡክ ገጻቸው በጻፉት መልእክት ልጃቸው የዩክሬን ወታደሮችን እያሰለጠነ እንደነበረም ገልጸዋል። የአማራ ክልል የወልቃይት ጉዳይ ለድርድር የማይቀርብ ቀይ መስመር መሆኑን ገለጸ። ወደ ሰፊው ትንተና። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፈለ የወልቃይት ጉዳይ ለድርድር የማይቀርብ ቀይ መስመር መሆኑን አስታወቁ። ርዕሰ መስተዳድሩ ይህንን ያሉት ዛሬ በጎንደር ከተማ ከህዝብ ጋር ባደረጉት ውይይት ላይ ነው። የወልቃይት ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ያሉት የክልሉ ርዕሰ መስተዳድር መንግስት የህዝብ አንድነትን ማጠናከር አለበት። መንግስት በሽብርተኝነት የፈረጀው የህወሓት የትግራይ ግዛት የነበሩ ቦታዎች ማለትም ወልቃይትን በማንኛውም አማራጭ እንደሚያስመልስ ከሰሞኑ መዛቱ ይታወሳል። የግንባሩ ቃል አቀባይ ጌታቸው ረዳ ህወሓት ምዕራብ ትግራይ በሚለውና ወልቃይት ጠገዴ ተብሎ የሚጠራው ቦታ በተመለከተ በቅርብ ይገባኛል ጥያቄዎች በይፋ እንደሚያቀርቡ ቢገልጹም የአማራ ክልል ፕሬዝዳንት ግን በወልቃይት ድርድር እንደማያደርግ ገልጸዋል። አብዛኞቹ አፍሪካውያን ወጣቶች ከሀገሪቱ መሰደድ እንደሚፈልጉ ጥናት አመለከተ። በጥናቱ ውስጥ ከተካተቱት አፍሪካውያን ወጣቶች መካከል 2/3ኛው ስለ ራሳቸው የወደፊት ተስፋ አዎንታዊ ምልከታ ቢኖራቸውም ሀገራቸውና አህጉራቸው አፍሪካ እየሄዱበት ባለው አቅጣጫ ላይ ተስፋ ሰጪ ነገር እንደሚያዩ ተናግረዋል። በጥናቱ ከተሳተፉት መካከል ከግማሽ የሚበልጡት በቀጣዮቹ ጥቂት ዓመታት ውስጥ ወደ ሌላ ሀገር የመሄድ ፍላጎት ያላቸው ሲሆን 80% የሚጠጉ ደግሞ የራሳቸውን ስራ ለመጀመር እቅድ ያላቸው ነው ተብሏል። ወጣቶቹ በዚህ ጥናት ላይ እንዳሉት አፍሪካውያን ወጣቶች በሀገሪቱና በሀገራቸው ውስጥ ተስፋ እንዲኖራቸው እና እድገት እንዲመጣ መንግስት ጥሩ የሚከፍልባቸው ስራዎችን ለመፍጠር ቅድሚያ እንዲሰጡ፣ ሙስናን እንዲቀንሱና የአየር ጠባይ ለውጥን እንዲዋጉ ሀሳብ አቅርበዋል። በጥናቱ ከተካተቱት መካከል 3/4 የሚሆኑት ወጣቶች በአሁኑ ጊዜ በአፍሪካ ውስጥ ቻይና የአሜሪካን ቦታ በመረከብ ቻይና በታይዋን ጉዳይ ለአሜሪካ ከባድ ማስጠንቀቂያ ሰጠች። ቻይና በታይዋን ጉዳይ እንደማትደራደር፣ ውጊያ መግጠምም ካለባት ለመግጠም ዝግጁ መሆኗን መግለጿን ቤጂንግ አሜሪካን አስጠንቅቃለች። ታዋቂው የትግረኛ ድምፃዊ ዳዊት ነጋ ከዚህ ዓለም በሞት ተለየ። ወደ ሰፊው ትንተና። ታዋቂው ድምፃዊ ዳዊት ነጋ ትናንት እሁድ ሰኔ 5 2014 ዓመተ ምህረት አመሻሹ ላይ ከዚህ ዓለም በሞት መለየቱን የቅርብ ወዳጆቹና ዘመዶቹ ለቢቢሲ ገለጹ።